ሕሊናችንን እንሰበስባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኩሉ እንከ ዘየአምን በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት ለሚመሰክርልኝ በሰማይ ባለው በአባቴ ፊት እኔ ደግሞ እመሰክረዋለሁ፣ እመሰክርለታለሁ፣ ልጄ ወዳጄ እለዋለሁ። ክቡር አባታችን ቆሞስ መላከ ብርሃናት አባ ገብረ ማርያም የዚሁ ታሪካዊና ጥንታዊ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ አስተዋዩና ጥበበኛው አባታችን፣ በታላቅ ይቅርታ የገዳማትና የአድባራት አስተዳዳሪዎች፣ የጽሕፈት ቤት ሰራተኞች፣ በየማዕረጋችሁ ሰባክያነ ወንጌል መምህራን፣ መተኪያችሁ የሚያስጨንቀን ሊቃውንተ ቤተ ክርስቲያን ጠበብት፣ አይንተ እግዚአብሔር ካህናት፣ እንደ ሰማይ ስርዓት ለብሳችሁ ያገለገላችሁ የሰንበት ትምህርት ቤት ልጆቻችን፣ በ40ና በ80 ቀን ቤተ ክርስቲያናችን በደስታ የወለደቻችሁ ኢትዮጵያውያን ክርስቲያኖች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናት ሁላችሁንም በተወደደው በመድኃኔዓለም ስም ታናሹ ልጃችሁ ከመካከላችሁ ቆሜ ሰላም እላችኋለሁ። በድጋሚ እንደምን አረፈዳችሁ? አይሰማም። እንደምን ሰነበታችሁ? እንደምን መጣችሁ? የአባቶቻችን አምላክ ይችን ሰዓት ዕድሜያችን ላይ ጨምሮ በቅድስናውም አውደ ምሕረት ሰብስቦ ለጸሎት፣ ለወንጌል፣ ለአምልኮት ይልቁንም ለኢትዮጵያ ባለውለታ ለመክብበ ሰማዕት ቅዱስ ጊዮርጊስ የድንቅ ተአምር በዓል መታሰቢያ ላደረሰን ለመድኃኔዓለም ምስጋና የባህሪ ገንዘቡ ስለሆነ እኛም መፈጠራችን እሱን ለማመስገን ነውና ምግቡ መድኃኔዓለም ምስጋናው ነውና አንድ ልብ ሆናችሁ በደንብ አድርጋችሁ አመስግኑና ትከታተላላችሁ። እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች የቀደሙት አባቶቻችን እንደመሰከሩላት ምንም እንኳ ጊዜ ቢያጥረንም በንጽህና ምክንያት በሰማይ በመላእክት ዘንድ እህታቸው የሆነች ሰው እንደመሆኗ መጠን የ15 ዓመት ቆንጆ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን ጸሎት፣ የባሕታውያኑ ገዳም፣ የመነኮሳቱ አክሊል፣ የሊቃውንቱ ምስጢር፣ የካህናት ማዕጠንት፣ የዲያቆናት መብራት፣ የደናግል መመኪያ ይልቁንም ለ5500 ዘመን የሥጋም የነፍስም ረሃብ ሰልጥኖብን የነበረ የሥጋም የነፍስም ረሃብ እንዲወገድ እውነተኛ እንጀራ ጋግራም ስራ እንካችሁ ብሉ ስላለች ምን ይገባት ይሆን ኢትዮጵያውያን ክርስቲያኖች? ቅዱስ መስቀሉ ስሙ ለዘላለም ይክበር ይመስገን። ትጉሃን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት እግዚአብሔር እንዳከበራቸው ስማቸው ለዘላለም ይክበር ይመስገን። በፍልስጤም ከተማ የገነነው እስከ ኢትዮጵያ ድረስ ዝናው የተሰማለት ኢትዮጵያን በሁለተኛ ደረጃ በቃል ኪዳን የተቀበለ ሰማዕት ሰብስቦናል። እንኳን አደረሳችሁ። ኢትዮጵያውያን ወገኖቻችን እኛ ስራ ፈቶች አይደለንም። ምክንያት አለን የተሰበሰብንበት። ስንቀድስ ምክንያት አለን። ማህሌት ስንቆም ምክንያት አለን። በግራ በቀኝ ስንቆም ምክንያት አለን። መነሻ አለን፣ ንባብ አለን፣ ትንቢት አለን፣ ምሳሌ አለን፣ ታሪክ አለን፣ ምስጢር አለን፣ ሕይወት አለን። ኧረ ይህን ያደረገ አምላክ ይክበር ይመስገን። ኢትዮጵያውያን እግዚአብሔር ይክበር ይመስገን። ከዚህ በኋላ በቀጥታ ሕሊናችንን ሰብስበን የዕለቱን በዓል እንከታተላለን። ርዕሰ ጉዳያችን መጀመሪያ የተዋወቅነው በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ የሚገኝ ቅዱስ ሐሳብ ነው። እኔም በሰው ፊት ለሚመሰክርልኝ እኔ ደግሞ በአባቴ ውረድ ተወለድ ሞት ተሰቀል ብሎ በላከኝ በአባቴ ፊት ቀጥታ ክርስትናውን መሰክርለታለሁ። ከዚህ አልፎ ልጄ ወዳጄ እለዋለሁ። ይህን ያለ ቤተልሔም የተወለደ መድኃኔዓለም ኢየሱስ ክርስቶስ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚው በዓል ሁለት ዋና እንደ ኢትዮጵያውያን ሊቃውንት አተረጓጎም ከበዓለ 50 የሚበልጥ በዓል ነው አሁን የምናከብረው። እንደምን አረፈዳችሁ? በጣም ባጭሩ ነው የምናገረው። እንደምን አረፈዳችሁ? ከበዓለ 50 በቁጥርም በማዕረግም የሚበልጥ በዓል እናከብራለን። አሁን ለምሳሌ በዓለ ልደቱ፣ በዓለ ጥምቀቱ አቆጣጠሩ በሊቃውንቱ አነጋገር በቅዱስ ያሬድ ስያሜ በ4 ዓመት 54 ቀን ይሆናል። በ3ቱ ዓመት ደግሞ 53 ቀን ይሆናል። ማለት በዓለ ልደቱ፣ በዓለ ጥምቀቱ ሲያጥር 15 ቀንም ሊሆን ይችላል፣ 20 ቀንም ሊሆን ይችላል፣ 30 ቀንም ሊሆን ይችላል። በዚህ ውስጥ የምንወስደው ሐሳብ ነገረ ልደቱ ምንድን ነው ለእኛ የሰጠን? እኛ ኢትዮጵያውያን ከነገረ ልደቱ ያለን ትስስር ቁርኝነት ምንድን ነው? አንኳር ሐሳቡን ስናነሳ ልብና ጆሮ ከተገናኘ አምስት ነጥብ አለ ልደቱ ላይ የምናገኘው ዋና ዋና ሐሳብ አንኳር ነጥቡ ማለት ነው። እንደምን አረፈዳችሁ? አምስት ነጥብ በተፈጥሯችን ልክ ተመልከቱ። ሰው እንደሚታወቀው አራት ባህሪያት አሉት። የነፋስ፣ የእሳት፣ የውሃ፣ የመሬት የሚባለው ለስጋ የሚሰጥ ሲሆን አምስተኛ ባህሪ የነፍስ። ልደቱ እነዚህን አምስት ነገሮችን ይነግረናል። አንደኛው ምንድነው ያላችሁ ነው? በቀጥታ ሰላም ነው ማለት ነው ልደቱ። ሁለተኛው የማይተካ የማይሰፈር ያልተደረሰበት ፍቅር፣ ጥልቅ ፍቅር አለ ማለት ነው። ሶስተኛው ጥልቅ የሆነ በሰዎች አእምሮ የሚከብድ ክርስቶስ በተግባር ሲያሳየው የምናየው ትሕትና። አራተኛ የመጨረሻ የሚገርም አንድነት አለ። አምስተኛ የመጨረሻ የተቋረጠ ምስጋና ቤተልሔም እንደ ክረምት ውሃ ሲፈስ እናየዋለን ኢትዮጵያውያን። ይህ ማለት ምን ማለት ነው ያላችሁኝ እንደሆነ ቁጥር አንድ ለምንድን ነው ልደት ሰላም የተባለው ያላችሁኝ እንደሆነ መልሱ በአጭር ቋንቋ 5500 ዘመን የሰዎች ልጆች ከእግዚአብሔር ጋር ሆድና ጀርባ ነበሩ፣ አይግባቡም ነበረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ብቻውን ሳይሆን የተወለደው ሰላምን ይዞልን መጥቷል። ደስ ይበላችሁ፣ ሰላምን ይዞልን መጥቷል። በተለይ ለእኛ ለኢትዮጵያውያን የልደት ሰላም እየናፈቀን ስለሆነ ዛሬም ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ሰላሙን ያብዛ በሉና አመስግኑት ይሄን ጌታ ባካችሁ። ይገርም ነው። አንደኛው ይሄ ነው። ሁለተኛው ፍቅር የሚባለው እኛ እንደምንተዋወቀው እወድሻለሁ፣ ትወጂኛለሽ፣ ይወዱኛል፣ እንወዳቸዋለን እንደምንለው በምክንያት በዘር በጎሳ በጋብቻ በሐረገ ትውልድ አብሮ በማደግ በትምህርት ቤት አይደለም። እሱ በምክንያት የተገኘ በምክንያት ይቋረጣል። ኢየሱስ ክርስቶስ ፍቅር የሚባለው ራሱ በባህሪው ራሱ ፍቅር ሆኖ ፍቅር ሆነና አልታይ ብንለው ሰው ሆኖ ፍቅሩን ገለጠልን። ደስ ይበላችሁ ባካችሁ ኢትዮጵያውያን ክርስቲያኖች። ይሄ ነው። ሶስተኛው የሚገርም ነው። ቤተልሔም ከብቶች መካከል በግርግም ተኝቶ አየነው። ምን አይነት ትሕትና ነው እናንተ! ንጉሠ ሰማይ ወምድር ነው። ክርስቲያኖች፣ አንድ ባለስልጣን በምን አይነት ታጅቦ እንደሚወድ ታውቃላችሁ። አንድ ባለጸጋ እንዴት እንደምንንከባከበው ታውቃላችሁ። ኢየሱስ ክርስቶስ ቤተልሔም በግርግም በከብቶች መካከል ተኛ። ምንን ያሳየናል? የሰዎች ልጆች አላስተናገዱትም ነበርና በዘመኑ እንስሳት ተሽለው ተገኝተዋል። እንደምን አረፈዳችሁ? ዛሬ ክርስቶስ ቢመጣ ግን ተውልላት በሉ እንጂ እንዴ እንዴ የሰው ልጅ ከእንስሳ በታች ሆኗል እያልኩ ልል ይባላል። አትከታተሉ። እንደምን አረፈዳችሁ? አይሰማም በሉና ሲልል በሉ። እሺ አባታችን ምንም የሚደክምበት ምክንያት የለም። እንደምን አረፈዳችሁ አላችሁ? ማርያምን እሺ ተከታተሉ። ሶስተኛው ፍጹም የሆነ ትሕትና የሰዎች ልጆች ለወንድማቸው ሊያደርጉት የሚገባው፣ ለተዋህዶ ሊያደርጉት የሚገባው፣ ለቤተ ክርስቲያናቸው ሊያደርጉት የሚገባውን በደንብ ገልጦ ነው ያሳየን። እንደ ሕፃናት እያለቀሰ ራበኝ እያለ ግን እኮ የሕይወት እንጀራ ነው እሱ፣ የሕይወት መጠጥ ነው እሱ። ምንድን ነው የሚያሳየን ይሄ? ቤተልሔም ያለ ትሕትና ለሰዎች ልጆች የሰጠ ልዩ ሀብት ነው። አራተኛው አንድነት ነው ብያቸዋለሁ። መላእክትና ሰዎች እንስሳትና አራዊት ተለያይተው ነበረ። ለማሳያ አዳምና አንበሳው ነብሩ ይግባቡ ነበረ።
ዛሬ ሰውና ሰው አልተግባባም። አማትና ምራት አልተግባባም። መሪና ተመሪ አልተግባባም። ምክንያቱ ምን ይሆን ካልን ሰው ከእግዚአብሔር ጋር ተጣልቷል ይሆናል መልሱ። ሰው ከእግዚአብሔር ከተጣላ እንስሳው ይታዘዝለታል፣ አውሬው ይሰግድለታል። እነ ገብረ መንፈስ ቅዱስን አስታውሷቸው። 120 ቤተሰቦቻቸው የዱር እንስሳት ናቸው፣ ያውም የሚፈሩ ስጋ ብቻ ምግብ የሆነላቸው። ነገር ግን አቡነ ገብረ መንፈስ ቅዱስ ለእግዚአብሔር ስለሚታዘዝ የረገጠው ምግብ እንጀራ ሆናላቸው። ኧረ ክብር ለስሙ ይሁን ለዚህ ለጻድቅ እባካችሁ። አየኸው ኢትዮጵያዊ ክርስቲያን እግዚአብሔርን ስትታዘዘው አንበሳው ይታዘዝልሃል። እግዚአብሔርን ስትሰማው ጨለማው ይርቅልሃል፣ የራቀው ይቀርብልሃል፣ የጠመመው ይቃናልሃል። ምትፈልገውን ታገኛለህ፣ ምትፈልጊውን ታገኛለሽ። ጥያቄሽ ይመለሳል፣ ሀተታው ይዘጋልሻል። በሰላም ትመላለሳለህ፣ ትወጣለህ፣ ትገባለህ። መጀመሪያ ግን እግዚአብሔርን አክብረው፣ ቅዱሳንን አክብራቸው። ለቅዱስ ጊዮርጊስ የንጉሥ ልጅ ነው ኢትዮጵያዊ ክርስቲያን። አባቱ የነበረበትን ወንበር ግን አልተመለከተውም። እንመጣበታለን፣ ተከታተሉ። እንደምን አረፈዳችሁ? ሰለቸን በሉና አንድ እልል በሉ። እሺ የኔታ እንዴት ነው ነገሩ? እንዴት አላችሁ? መኖራችሁን ለማረጋገጥ ነው። እንዴት አላችሁ? አላችሁ? እርግጠኞች ናችሁ? በጣም ጥሩ። አንድነት ልደት ላይ ተሰብኳል። የመጨረሻ የተቋረጠ ምስጋና ልደት ላይ ተሰብኳል። ደስ ይበላችሁ። ምስጋና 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 ምስጋና፣ የማይቋረጥ ምስጋና ለግሱት፣ ከልባችሁ አመስግኑት፣ ለግሱት ከልባችሁ። ተመልከቱ። ሁለተኛው ጥምቀት ላይ አንኳር ነገር ሶስት ነገሮችን አግኝተናል። አንደኛው ወደድክም ጠላህም እነሆ በአንተ ኃጢአት ብቻ ሳይሆን በዘርዘርህ ትያዝ ነበረ። ዛሬ በአዲስ ኪዳን ክርስቶስ ከተወለደ በኋላ ግን አንቺም አንተም እኔም በየራሳችን ነው የምንጠየቀው። እንደምን አረፈዳችሁ? በየራሳችን ዛሬ እንጠየቃለን። በብሉይ ኪዳን ግን የዕዳ ደብዳቤ ነበረ። ያ ምንድነው አልከኝ እንደሆነ በዮርዳኖስ የዕዳ ደብዳቤ ቁጭ ብሎ ይጠራህ ነበረ። አንተም አቤት ትለው ነበር በኃጢአት ምክንያት። ሚገርም ነው። ስለዚህ ይህን ያውቅ ነበርና ሰው የሆነ ጌታ በዮርዳኖስ ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ በማይቀደድ በሰው ፊት ለሚመሰክርልኝ ማለት ሁላችሁም አሁን በቅዱስ ጊዮርጊስ አማካኝነት ለእግዚአብሔር ልትመሰክሩ መጥታችኋል። እግዚአብሔር እየመሰከረላችሁ ነው። ደስ ይበላችሁ። ምን ልበላችሁ ከዚህ ውጭ? እግዚአብሔር እየመሰከረላችሁ ስራችሁን እየገለጠላችሁ ነው። ደግነታችሁን እየገለጠላችሁ ነው። እርግጠኛ ሆኜ ልናገር፣ እሁድ በጣም ብዙ ችግር አለባችሁ። በተለይ የዚህ አካባቢ ሕዝብ የወንጌል ፍቅር እንዳላችሁ እናውቃቸዋለን። ስርዓታችሁ፣ አለባበሳችሁ በጣም ነው። እኔ ጥቂት ጊዜ አንድ አምስት ስድስት ጊዜ እዚህ መድረክ ላይ መጥቻለሁ። ይህን ሕዝብ ሳላደንቅ አላልፍ፣ ሳላደንቅ አላልፍ። በጣም ጀግኖች ናቸው። በዚህ ፍቅር እግዚአብሔር ይጠብቃችሁ። በዚህ ትሕትናችሁ እግዚአብሔር ይጠብቃችሁ። በዚህ ማስተዋላችሁ ገናናው ሰማዕት በረድኤት ቤታችሁ ይግባላችሁ። በምስጋና ጥሩት እንዲገባላችሁ። ይገርም ነው። ስለዚህ በሰው ፊት ለሚመሰክርልኝ ምስክር ማለት ምን ማለት ነው? የእውነተኛ ምስክር ማለት የምን የሐሰት ምስክርም ስላለ የምን ምስክር? የቲፎዞ ምስክርም ስላለ አስተውሉ። በእውነት ለሚመሰክርልን እኔ ደግሞ በአባቴ ፊት እመሰክርለታለሁ ማለት ምን ማለት ነው? ሃይማኖቱን ለጠበቀ፣ ለጾመ፣ ለጸለየ፣ ለመጸወተ፣ ንስሐ ለገባ፣ ራሱን ለገዛ፣ እንደ እግዚአብሔር ሐሳብ ለተመላለሰ ጊዮርጊስ ተቀመጠበት ወንበር አስቀምጠዋለሁ ነው ሐሳቡ። ከገባ መስግን የበላ አድርግ። ይሄ ነው ሐሳቡ። ይሄ ነው ሐሳቡ። እሺ በአጭር እንጠቅለው። ጊዮርጊስ ማን ነው? እንዴት ነው የምናውቀው እኛ? በአጭር አገላለጥ ሰማዕቱ ቅዱስ ጊዮርጊስ መክብበ ሰማዕት ይባላል። ይህንን አባት እንዴት ነው የምናውቀው? ሀገሩ የት ነው ያላችሁኝ እንደሆነ በኢየሩሳሌም ከተማ አውራጃ ፍልስጤም ትባላለች። ልዩ መንደሯ ለምሳሌ ያለንበት ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ነው አይደል? አይደለም እንዴ? ይህ ሰማዕት የተወለደበት ስሙ ልዩ ስሟ ልዳ በመባል ትታወቃለች። ይህ ሰማዕት ክርስቶስ በተወለደ በ277 ዓመተ ምህረት ጥር 2 ቀን ከእናቱ ቴዎብስታና ወይም አቅሌስያ ከአባቱ ዞሮንቶስ ወይም አንስጣሴዎስ ጥር 2 ቀን ተወለደ። ደስ ይበላቸው ታዲያ ተወለደ። ይህ ሰማዕት 7 ዓመት ሲሆነው፣ ይህ ሰማዕት 7 ዓመት ሲሆነው አስተውሉ፣ ጦር መወርወር፣ ጋሻ መመከት፣ ፈረስ መጋለብ፣ ወንጌል መማር፣ የአካባቢውን ባህል ታሪክ ማጥናት ለመደ ይላል። ከዚያ በኋላ ሰለጠነ። የአካባቢውን ሕዝብ ወደዱት፣ አከበሩት። ጨዋነቱን አዩት፣ ቅንነቱን አዩት፣ ታዛዥነቱን አዩት፣ ወጣትነቱን አዩት፣ እንደ ሰሎሞን ቀና እንደሆነ አዩት፣ አደነቁት። በአባቱ ስር ይተካልን ይሆን፣ ወንበሩ ላይ ይቀመጥ ይሆን ያለው ይጠብቁታል። መቼም ደህና ሰው ሲገኝ ለሹመት ነው አለ ምን መለምለው አይደለም። ከሰው መርጦ ለሹመት ከእንጨት መርጦ አትፍሩ ለታቦት። እውነት ነው፣ እውነት አለው፣ ሐሰት አይደለም። ስለዚህ እንዲህ እያደገ ባለበት ሰዓት አባቱ ዞሮንቶስ በ10 ዓመቱ ሞተ። ብቻውን ሊሆን ነው ከዚህ በኋላ። አደገ፣ በስነ ስርዓት አደገ። የቤተ መንግስቱን የቤተ ክህነቱን ትምህርት ጠነቀቀ። እስከ 20 ዓመቱ ድረስ ባለሙያ ሆነ። ህዝቡ ተሰበሰበና በአባቱ ወንበር እናስቀምጠው እንጂ አሉ። ተሸለመ፣ ታጅቦ በወታደር ወደ አደባባይ ሄደ፣ ወደ ፓርላማው ሄደ። ይገባቸዋል ሀሳቡ ክርስቲያን ሄደ። በሄደበት መልኩ የተለየ ነው፣ ግርማው የተለየ ነው። እግር አጣምሮ መቀመጥ በጣም የተከለከለ ነው። እንደምን አረፈዳችሁ? ረፍዷል በሉና እንደ እልል በሉሽ። ገብቶኛል። እኔም ሰዓት ውስጥ አለ ማለት ነው። እሺ እሰበስባለሁ። ስለዚህ በ20 ዓመቱ ቅዱስ ጊዮርጊስ እንዲሾሙት ተሸልሞ ሄደ። መጀመሪያ ግን ለጣዖት ትሰግዳለህ አሉት። እንደምን አረፈዳችሁ? ለምን ትሰግዳለህ? በአባተ ወንበር ለመቀመጥ ተፈለግክ አሉት። እሱ እኮ አይፈልገውም፣ ጅሎች ሆነው ነው እንጂ አይፈልገውም፣ አይፈልገውም። እና ስገድ አሉት። ለምን? ይሄ ነው እኛ የምናውቀው አሉት። ይህ በዕለተ ዓርብ የተፈጠረ የሰው ልጅ ይህን ሊያመልክ አይገባም። ሰማይ ምድርን በባህሪው ፈጥሮ የሚገዛ የሚያኖር የሚያሳልፍ እናንተን ወንበር ላይ ያስቀመጠ እኔን በወጣትነት የጠበቀ እግዚአብሔር ከመካከላችን አለ አለ። በድፍረት ምስክርነት ማለት ነው። በድፍረት መሰከረ። እዚያ በኋላ ነገስታቱ ወደ 70 ናቸው። መገራመም ጀመሩ። ግራ ቀኝ ማየት ጀመሩ። ኧረ ማን ነው ይሄ? ማን ነው ኧረ የማይፈራው አሉ። ብዙ ነገሮች ዝርዝሮች አሉ። ገድሉ በጣም ሰፊ ነው የሚለው ሰፊ ነው። አጭር ሀሳብ ላስረዳችሁ በአጭሩ። ልክ አንድ ወይፈን ተዘጋጀና እንዴት እንደሚያደርገው መርዝ ተበጥብጦ ብዙ ነው እንትኑ ሀተታው ተበጠበጠና ይፈተሽ ተባለ። ወይፈኑን ሲያበሉት ሁለት ክፍል አደረገው። ይሄ ጠንቋይ ትክክለኛ ነው፣ ቅዱስ ጊዮርጊስም እንደዚህ ይከፍልልኛል ብሎ አበሉት። ቅዱስ ጊዮርጊስ ያንን የተቀመመ መርዝ ሲበላ ጊዜ አሁን ከምናያት ከፀሐይ ሰባት እጅ አበራ። እግዚአብሔር ከእሱ ጋር ነበረ። አየሁ ኢትዮጵያዊ ክርስቲያን አይ ማመን ከመቃብር እኮ ያስነሳል ማመን። እናንተ ከጉድጓድ እኮ ያነሳል ማመን። አንተ ማመንን የመሰለ ነገር ምን አለ? ኢትዮጵያዊ ክርስቲያን አይ ማመን። ኢትዮጵያውያን ደስ ይበላችሁ፣ ሁላችሁም አማኞች ናቸው። ሁላችሁም አማኞች ናችሁ። ይገርማል። ምን እናድርገው? ምን እናድርገው? ተሞከረ፣ ብዙ ጥበብ ተሞከረ፣ ብዙ ነገሮች ተነገረ። ቅድም ሊቃውንቱ ሰምታችኋቸው ከሆነ ነዋየ ውስጡ እስከ ይትረአይ ሰተሩ ስጋሁ መተሩ መተሩ ውስተ አዘቅት አጽሞ ወገሩ፣ የውስጥ ዕቃው እስከሚታይ ድረስ ፈተኑት። ውስጥ ዕቃ ታውቃላችሁ እና ለዶክተሮቹ surgery ማለት ነው። እስከሚታይ ድረስ ፈተኑት። ቅዱስ ጊዮርጊስም ቀጠለ ቀጠለ፣ አልሰማቸው። ከኋላ መለስ ሲልና እንዴት አላችሁ? የእግዚአብሔር ባሪያ ነኝ እኔ፣ የድንግል ማርያም የእናትነቷ ፍቅር የገባኝ፣ የነቢያት ትንቢት የገባኝ፣ የመላእክት ጥበቃ ያልተለየኝ የማይለየኝ እግዚአብሔር እውነት እንዲያናግረኝ የፈጠረኝ ቅዱስ ጊዮርጊስ እባላለሁ ይላቸዋል። እባካችሁ አመስግኑት ይህን ሰማዕት። ስለዚህ እንዲህ የሆነ የመጨረሻ አማራጭ በዚህ ዕለት ጥር 18 ቀን ደብረ ይድራስ በተባለችዋ ከተማ ላይ ወይም ተራራ ላይ አንድ መፍትሄ ተፈለገ። ይህ ሰው በትንንሽ መሳሪያ እየፈጨነው እየጎዳ ነው ስለሆነ መፍትሄው አሁን ዱቄት አድርገን ለአቧራ ለነፋስ መስጠት ነው አሉ። እንደምን አረፈዳችሁ? ለምን መስጠት? ሊቃውንቱ ያደሩበት ከመዘባል ዘነፋስ ዘረውዎ ደብረ ይድራስ። ሚገርም ነው። እንደ ነፋስ በደብረ ይድራስ ተራራ ላይ አጽሙን ፍጭት አድርገው እንደ ዱቄት፣ እንደ ጤፍ አይደለም፣ እንደምን አልበው ፈጭተው ዘሩት። እሱ የእግዚአብሔር ምስክር አይደለም? እየሰማችሁ የማን ምስክር ነው? ቅዱስ ጊዮርጊስ። ተመልከቱ ደግሞ አሁን እንግዲህ እሱ ዛፉ አነ ውእቱ ቅዱስ ጊዮርጊስ ሰማዕቱ ለእግዚአብሔር፣ ድንጋዩ አነ ውእቱ ቅዱስ ጊዮርጊስ ሰማዕቱ ለእግዚአብሔር፣ ውሃው አነ ውእቱ ሰማዕቱ ቅዱስ ጊዮርጊስ ለእግዚአብሔር፣ መሬቱ፣ ተራራው፣ ጋራው፣ ሸንተረሩ በአንድ ላይ አጽሙ ያረፈበት ነው። እኔ ቅዱስ ጊዮርጊስ ነኝ፣ እኔ ቅዱስ ጊዮርጊስ ነኝ፣ የእግዚአብሔር ባሪያ ነኝ። ድንግጥ ያሉ ስብስብ እንደገና ያ አጽሙ ላይ የተበተነው ዛፍ ላይ፣ ተራራ ላይ፣ ገደል ላይ፣ ውሃ ላይ የተበተነው አጽም እግዚአብሔር ሰበሰበውና አላቸው እናንተ ሟርተኞች አላቸው ጠንቋዮችን። አላመስግኑት እባካችሁ። አይ ብቃት፣ አይ መታደል፣ አይ መታደል። ስብስብ አለ። ባጭሩ ሶስት ጊዜ ሞተ፣ ሶስት ጊዜ ተነሳ። ስንት ጊዜ? ሶስት ጊዜ ተነሳ፣ ሶስት ጊዜ ሞተ። የሚገርም ነው። ለካ ማመን እንዲህ ጉልበት አለው እንዴ! ለምን እኛም እኮ እናምናለን። አሁን ዛሬ ሁላችን ገብረ ማርያም ወለተ ማርያም ነው የምንባለው አይደል? ሁላችንም የ40ና የ80 ቀን ልጅ ነን። ለምንድን ነው ታዲያ ሞት የማናስነሳው? ለምንድን ነው ኃጢአታችን ያልተወገደ ስንል ውሸተኞች ነን፣ አስመሳዮች ነን። እገሌ ታባ እገሌ የለም። ስንስተካከል እግዚአብሔር የምንፈልገውን ነገር ያደርጋል። ዝግጁ ነው እግዚአብሔር። ስለዚህ በአጭር አገላለጥ ቅዱስ ጊዮርጊስ በዚህ ዕለት ሰማዩ፣ ምድሩ፣ እጽዋቱ፣ አራዊቱ፣ እንስሳቱ የእግዚአብሔር ምስክርነት መሆኑን የመሰከረበት ታላቅ የተአምር ቀን ይባላል። አመስግኑት እባካችሁ። የተአምር ቀን። ታዲያ እግዚአብሔር ቀላል መሰላችሁ እንዴ? ቅዱስ ጊዮርጊስ አለው፣ አቤት አለው፣ በርታ ከጎንህ ነኝ አለው። እናንተ ስናምን እኮ እግዚአብሔር ከመካከላችን ይቆማል። አዎ፣ ማቴዎስ 18:20 ላይ አንብቡት። ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ ከመካከላችሁ ምን እላለሁ? እቆማለሁ። ይኸው ቅዱስ ጊዮርጊስ ጋር ቆመ። መጣ መጣ ቅዱስ ጊዮርጊስ ጋር ሊያበረታው ሊያጸናው፣ እንዳይፈራ፣ ጦሩን እንዳይፈራ፣ ወታደሩን እንዳይፈራ። ይህ ከሆነ በኋላ በሊቃውንቱ አነጋገር በ600 ሊቃውንት ስም ሽልማት ቅዱስ የሚል ስም ተሰጠው። ምን ተሰጠው? በ600 ሊቃውንት ቅዱስ የሚባል ስም ተሰጠው። ቅዱስ ማለት ልዩ፣ ንጹሕ፣ ክቡር የእግዚአብሔር ማደሪያ ማለት ነው። አመስግኑት ይህን ሰማዕት እባካችሁ። ይገርማል። ስለዚህ ይህን ምስክርነት ካገኘ በኋላ ይበቃሃል አለው እግዚአብሔር። እንደምን አረፈዳችሁ? አያችሁ፣ ይበቃሃል። በቃ አየሁ ደግነትህን፣ ጀግንነትህን፣ ወንድነትህን፣ ሃይማኖትህን አየሁልህ፣ አረጋገጥኩልህ። እግዚአብሔር መቼ ነው ስራችንን የሚያይልን? መቼ ነው ጸሎታችንን የሚባርክልን? መቼ ነው ምጽዋታችንን የሚቀበለው? መቼ ነው ይቅርታችንን የሚቀበለው? ኢትዮጵያውያን የቅዱሳኑን ጸሎት የተቀበለ እኛንም ይቀበላል። አሁን ኢትዮጵያውያን ጤነኞች እንመስላችኋለን? ተሸፍነን ነው እንጂ በሽተኞች እኮ ነን። እያንዳንዳችን አሁን ኢትዮጵያ ላይ የሆነውን ነገር በተለይ ታኅሳስ 26 ከሌሊቱ 9 ሰዓት ከ50 እስከ 10 ሰዓት የሆነውን ነገር አስተውላችኋል? አላችሁ ኢትዮጵያውያን አላችሁ? ምን ብላችሁ ሳላችሁ ይሄን ጉዳይ ምን ብላችሁ ሳላችሁ? ምልክት ምንድነው? ምልክት ማለት ንስሐ ግቡ፣ ተስተካከሉ። ቀደም ሲል በዘመነ ኖህ፣ በሙሴ፣ በሕዝቅያስ፣ በነሎጥ የነበረውን ታሪክ ላመጣ ነው፣ ተስተካከል የሚል መልእክት አለው። ክርስቲያኖች የቀማን መልሰን፣ የበደልን ክሰን፣ የተጣላን ታርቀን፣ ስጋውን በልተን ደሙን ጠጥተን እንደ ወንጌል ተመላልሰን እግዚአብሔርን አምልከን ከቅዱስ ጊዮርጊስ ጎን እንዲያቆመን ፈቃዱ ይሁንልን፣ ፈቃዱ ይሁንልን። እንዲህ ብሎ አላቆመም እግዚአብሔር አምላካችን። ቅዱስ ጊዮርጊስ ይህን ያህል ዋጋ ከፈልክ እንዲህ አለው። አዎ በስምህ ይኸው ተጎዳ፣ ተገረፍክ፣ ይኸው ተዘረው አለው። አይዞህ ማንም የማይገባባት ቤት አዘጋጅቼልሃለሁ። ጠላት የማይገባባት፣ ዲያብሎስ ያላየት ቤት አዘጋጅልህ። ዲያብሎስ ያላያት መንግሥተ ሰማያትን ሲዞራት ዋለ ዮሐንስ አፈወርቅ አላያትም ይላል። ስለዚህ እንዲህ አለው፣ አንተ በገባህበት በአንተ ስም ያመኑ፣ በአንተ ስም የተማመኑ፣ በአንተ ስም ወለተ ጊዮርጊስ፣ ወለተ ሰማዕት ብለው ስማቸውን ያሰየሙ፣ ዕጣን ጧፍ ያቀረቡ፣ ያስቀደሱ፣ እልል ያሉ፣ ከህሊናቸው ለእኔ የሰገዱ አንተ ተገባህበት አስገባቸዋለሁ።
ስለዚህ በእግዚአብሔር ፊት እንዲመሰከርልን ከተፈለገ በሰማዕቱ ፊት ብድግ እንበልና እንመስክርለት። አመስግኑትላችሁ። ያስተማረን የመከረን መድኃኔዓለም ይክበር ይመስገን። ብድግ በሉላችሁ። ይክበር ይመስገን። አመስግኑት። ጥሩ አድርጋችሁላችሁ አመስግኑት። ምስጋና ይድረሰው። ሁላችሁም አመስግኑት። ኢትዮጵያውያን አሁን አንድ ጊዜ ከልብ እንደማመጥ። እንደምን አረፈዳችሁ? ከልብ እንደማመጥ። እንደምን አረፈዳ።